By from your bed.
Selim.
ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በክፍል 34 ተመልሰን መጥተናል። ተከታተሉኝ። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ባልታሰበ እንባ በክፍል 34 ላይ የሚከሰቱ ትዕይንቶች። ቸንጊዝና ንልጉን በጠዋቱ ቤታቸው ቁጭ ብለው እያለ ቸንጊዝ የተጎዳው እግሩን በፋሻ ሸፍኖ ካልስ ደርቦ እየለበሰበት እያለ ንልጉን ቸንጊዝ ለብዙ ዓመታት ለመደበቅ ሞክረናል። አሁን ግን ጀነት የምትባል ሴት መጣች። እናም ሁሉንም ነገር እየታወቀ ነው ስትለው ቸንጊዝ በብስጭት አንቺ በጀነት ላይ ያልሆነ ነገር ባታደርጊ ኑሮ ሁሉም ነገር ወዳልሆነ መንገድ አይጓዝም ነበር ሲላት፣ ንልጉንም ፈርቼ ነዋ ቸንጊዝ ፈርቼ ነው፣ ለምንድን ነው የማትረዳኝ? ልጄን ላጣ ነው ስትለው እሱም እና አንቺ ስትፈሪ ሁሉንም ነገር በራስሽ መንገድ ታደርጊያለሽ ሲላት ሰሊም ወደ ቤት ሲገባ ንልጉን ሰሊም ሰሊም መጣ ብላ ስትነሳ ቸንጊዝ ንልጉንን ተረጋጊ ሰማሺ ተረጋጊ ሲላት ንልጉን ጀነት ሁሉን ነገር ነግራው ይሆን እንዲህ አለችው። እሱም ንልጉን ተረጋጊ ተረጋጊ ባክሽ እያላት እያለ ሰሊም እነሱ ላይ ሲደርስ ንልጉን በፍጥነት ተነስታ ወደ ሰሊም እየሄደች ሰሊም ስላንተ ተጨንቄ ነበር ስትለው ሰሊም ቀና ብሎ ሲያያት ልጄ ያለችው ንልጉን። ሰሊም ግን እሷን አልፎ ወደ ቸንጊዝ አለፈና የተቀመጠውን ቸንጊዝን እያየ እናቴ ጀነት እንዳፈነቻት ታውቅ ነበር አለው። ቸንጊዝ ቆማ የምታያቸውን ንልጉንን ብቻችን ትተሽን ሂጂ እባክሽ ብሏት ንልጉን ትታቸው ሄደች። ሰሊምም ሁሉንም ነገር ማወቅ ፈልጋለሁ አባ፣ እናትህ ያማታል እንዳትለኝ፣ ምክንያቱም ይህ ነገር እኔን አድክሞኛል። እኔ የጠየቅኩህ ቀላልና አሳማኝ እንዲሁም በጠቅላላው ልረዳው የምችለው እውነተኛ ነገር እንድትነግረኝ ነው አለው። ጀነት አሳ ቤቱ ስራ እየሰራች እያለ ኦዝለም ስትመጣ ደንገጥ ብላ እንኳን ደህና መጣሽ ኦዝለም አለቻት። ኦዝለምም አመሰግናለሁ ጀነት ብላ ምናልባት ብዙ ስራ ከሌለሽ አንዴ ብናወራ ደስ ይለኛል አለቻት። ጀነትም እሺ ስትላት ኦዝለም ወንበር ላይ ሂዳ ስትቀመጥ ቤስቴ ጀነትን እህቴ ይህች ሴት ማን ናት አለቻት። ጀነትም የሰሊም አክስት ናት ስትላት ኡመር እህቴ ችግር ካለ አንዴ ደውይልኝ ካላት በኋላ ወደ ኦዝለም ሄዳ አብራት ቁጭ እንዳለች ጀነት ኦዝለምን ሰሊም ከቤት በመውጣቱ ተጠያቂ ልታደርጊኝ ነው አይደል? ግን እኔ ተጠያቂ አይደለሁም ስትላት ኦዝለም የሰሊም ቤት ውስጥ እንደዚህ የመሆኑ ጉዳይ አንድና አንድ ነው ምክንያቱ ሰሊም ከምል አሊ ብል ይሻላል ስትላት ጀነት ደንገጥ ብላ ግን አንቺ ብላ ልትቀጥል ስትል ኦዝለም ፈጠን ብላ አቋረጠቻትና ከኔ ምንም ነገር አይደብቁኝም። ይህን ነገር ከመጀመሪያው ተቃውሚው ነበር። ምክንያቱም በጊዜው በከፍተኛ ሙቀት ውስጥ ስለነበር አሊ የማስታወስ አቅሙን ሲያጣ ንልጉን እውነቱን እንድትነግረው ለመንኳት። እሷ ግን አልተስማማችም። ነግሬያቸው ነበር አንድ ቀን እውነታውን ሲደርስበት ምን ልትሉት ነው ብዬ፣ ግን ሊስማሙ አልቻሉም ስትላት ጀነትም ቀስ እያለ ማስታወስ እየጀመረ ነው፣ ግን የሚያስታውሳቸውን ነገሮች በሚገባ እየተረዳቸው አይደለም ስትላት ኦዝለም ይመስለኛል ሁሉንም በሰዓቱ እንዲያስታውስ እያደረግሽው ነው። እመኚኝ ሁሉንም ነገር ማስታወስ ሲጀምር እንዳንቺ ነው እኔም ደስ የሚለኝ። ልትገምች አትችይም እንዴት ደስተኛ እንደምሆን ስትላት ጀነትም ታዲያ ለምን እንቆያለን? ሰሊም ራሱን እንዲያስታውስ ለምን አብረን ሁሉንም ነገር አንነግረውም አለቻት። ኦዝለም ቢሆን ጥሩ ቀላል ነበር አለቻት። ለምን? ይሄኔ ጀነት አልገባኝም አለቻት። ኦዝለምም ከዚህ በፊት የሳይኮሎጂስት አማካሪዎችን ጠይቄ ነበር። እነሱም የነገሩኝ ሁሉንም ነገር ከነገርነው የአእምሮ መዛባት ያጋጥመዋል ብለውኛል። ስለሆነም ምንም አማራጭ የለም።
በትዕግስት ከመጠበቅ ውጭ ቀስ ብሎ እስከሚያስታውስ ስሚኝ፣ ረጅም ጊዜ መጠበቅ አልችልም ብለሽ ሁሉንም ከሱ ጋር ስለምትሆኚ ነገሮችን በፍጥነት እንዲያስታውስ አድርገሽ እንዲጎዳ መቼም አትፈልጊም። እናም እባክሽ እርጂው እና ደግሞ ቃል ግቢልኝ አንቺ ምንም ላትነግሪው ሁሉንም ነገር ራሱ እስከሚያስታውስ ተስማምተሻላ አለቻት። ጀነትም አዎ ተስማምቻለሁ ስትላት ኦዝለም ከመቀመጫዋ እየተነሳች በጣም ጥሩ፣ ከዚህ ጉዳይ ላይ አርቅም፣ ሰሊምን ተንከባከቢው፣ በቀጣይ እንገናኛለን ብላት ሄደች። ሰሊምና ቸንጊዝ እንደቆሙ ያወራሉ። ሰሊም ንገረኝ ንገረኝ እንጂ እማዬ ጀነት እንዳፈነቻት ታውቅ ነበር አለው። ቸንጊዝም ለሰሊም ጀርባውን ሰጥቶት በመስታየቱ አሻግሮ እያየ ንልጉን አፍናት ሊሆን እንደሚችል ገምቼ ነበር። እናትህ ብታደርገው ኖሮ የሆነ ሰው ይጎዳ ነበር። እመነኝ ይሄን እንኳን በፍጹም አላሰብኩትም። ግን እሷ ተጸጽታለች ልጄ። እናትህና እኔ መጥፎና ጥሩ ጊዜያትን አሳልፈናል። አንድ ላይም ልንሆን ቃል ተገባብተናል። እናም ለማንም ምንም ነገር አልናገርም። ግን ጀነት የት እንዳለች አግቻታለሁ ወዳለችበትም ሄጄ አድኛታለሁ ሲለው ሰሊም ወደ አባቱ አፍጦ እየተጠጋ ብትዘገይ ኖሮስ፣ በሰዓቱ መድረስ ባትችል ኖሮስ አባዬ ምን ሊፈጠር እንደሚችል ታውቃለህ? ለጥያቄ መልስ አላገኘውም ሲለው ቸንጊዝ ልጄ አውቃለሁ ጀነት ላይ ስለተፈጠረው ጉዳይ አሳማኝ መልስ የለም፣ ግን እናት ያለችበትን ሁኔታ ታውቃለህ ሲለው ሰሊም እሺ እናቴ በሽተኛ ናት፣ አሟታል። ግን አንተ አሳማኝ ምክንያት አለ። ይህን ሁሉ ነገር እያወክ ጀነትን እራት የጋበዝካት ለእኔ ደውለ ነበር፣ እራት በጋራ የጋበዝከን እንዴት ይሄን አደረግክ ሲለው ቸንጊዝም ልጅ ይሄን ያደረግኩት እናትህ ጀነት ጥሩ ሴት እንደሆነች እንድትረዳና ሁሉም ነገር ሰላም እንደሆነ እንዲሆን ነበር ሲለው ሰሊምም እና ሁሉም ነገር እንዳሰብከው ሆነ እሺ ሌላስ ምን ከኔ የደበቃችሁኝ ነገር አለ ሲለው ቸንጊዝ ተናዶ እሺ አሁን ምን አድርግን የምትለኝ? እናትህን ሆስፒታል አስገባት ነው የምትለኝ? ማስገባት እችላለሁ። ያኔ ያንተ ደስተኛ ትሆናለህ እ እስኪ ንገረኝ፣ ራስህን በእኔ ቦታ ሆነ እስኪ አስበው። ምን ማድረግ ነበረብኝ? አንተ በውስን ቀናት ባወካት ሴት ለቤተሰብ ጀርባን ሰጠ አለው። ሰሊምም ይህ አንተን የመሰለ ነው ነገሩ፣ መጥቼ አንተን ማውራቴ ላይ ነው ችግሩ ብሎ ሲሄድ ቸንጊዝ ሰሊም አሁን ትተን ከሄድክ ተመልሰ እንዳትመጣ አለው። ሰሊምም እሺ ብሎት ከክፍሉ ገብቶ ልብሱን በሻንጣው እያደረገ እያለ ንልጉን ወደ ክፍሉ ገባችና ልትሄድ ነው ሰሊም ልትሄድ ነው ስትለው ሰሊም ተናዶ ውጭልኝ፣ ሁሉን ነገር አታወሳስቢው ሲላት ንልጉንም አታድርገው እባክህ፣ ሕይወቴ ምንድነው ትርጉሙ አንተ ከሄድክ? ካስቀየምኳቸው በኋላም በጣም አዝኛለሁ። ሰሊም እንደዚህ እንዲሆን አልነበረም ሁሉን ነገር ያደረግኩት። እባክህ አሁን በጣም ደክሞኛል። በአእምሮዬ እየመጣ ያለውን ጩኸት ዝም ማስባል አልቻልኩም። ስላደረግኩት ነገር አዝናለሁ። በጣም ተጸጽቻለሁ አለችው። ሰሊምም ትንሽ ጊዜ ስጭኝ፣ ትንሽ ጊዜ ሐሳቤን የምሰበስብበት አላት። ንልጉንም ሰሊም አትሂድ፣ ዋናው ነገር አለመሄድ ነው። አንተን አጥቼ መቆም አልችልም። ማላገኝህ ከሆነ ድምፅህን መስማት ካልቻልኩ ስትለው ሰሊምም እማልሄድ ከሆነ ታጭኛለሽ፣ አሁን ብዙ ሰዓት የለኝም ሲላት ንልጉን ሰሊም እባክህ እንዳትተወኝ እሺ ብላ አቀፈችው። ሰሊም ልብሱን በሻንጣ ይዞ ሲወጣ ቸንጊዝ ለመጨረሻ ጊዜ ነው የማስጠነቅቅህ፣ በሩን ከፍተህ ከወጣህ ተመልሰህ እንዳትመጣ ሲለው ሰሊም የያዘውን ቦርሳ አስቀምጦ ወደ ቸንጊዝ ተጠጋና ከብዙ ጊዜ ልምድህ በኋላ አሁን የመጨረሻ ማስጠንቀቂያ ነው የምሰጥህ እ ታውቃለህ አሁን ከእናቴ በላይ ባንተ ነው የተከፋው። እሷ በመድኃኒት ለዓመታት የቆየች ሴት ናት። በፍርሃት በሽታ እየተሰቃየች ሰማያዊ መድኃኒት እየወሰደች እያለቀሰች ሁሉንም በአንድ ጊዜ እያደረገች አንተ ለአመታት በሰላም ስትተኛ ነበር። አሁን ያለው ሁኔታ በአንተ ምክንያት ነው የተፈጠረው ብሎት ሊወጣ ሲል ንልጉን ልጄ እንካ ማታ ማታ ትለብሰዋለህ ሙቀት ይሰጥሃል ብላ ወፍራም ፎጣ ሰጠችውና ራስን ጠብቅ እሺ ብላው ወጥቶ ሄደ። በጠዋቱ ሰሊም ወደ አሳ ቤቱ ሄዶ ጀነትን እንዳገኛት ጀነት አሁን እንዴት ነህ ተረጋጋህ አለችው። እሱም አዎ ለጊዜው ሆቴል ይዣለሁ። ጀነት ይቅርታ ሁልጊዜም ደስተኛ ሳልሆን ፊትሽ መቆምና ዓይንሽን እያየው ማውራት አልችልም አላት። እሷም ደስተኛ የማትሆንበት ሁኔታ ላይ አትሁን፣ ትንሽ ማውራት እንችላለን፣ ባህር ዳርቻው ላይ walk እናድርግ አለችውና ተስማምተው ትንሽ እንደተጓዙ ሰሊም እዚህ ጋር ካፌ አለ እንሂድ፣ እዛ ግን ምን እንደተፈጠረ ግን አናወራም፣ ይህ ለእኔ በጣም ጠቃሚ ነገር ነው አለችውና ሄዱ። ካፌው ውስጥ እንደገቡ ተመልከት ምን ምን አይነት ጥሩ ቦታ እንደሆነ አለችው። ካፌው ጭር ያለ ስለሆነ ሰው የለም አለች። ከዛም ትልቅ ሰውዬ መጣና ምንድነው የምትጠጡት አላቸው። ጀነትም ሻይ አምጣልን አጎቴ አለችው። ከዛም ጀነት ስለበረዳት ፊቷ ወዳለው ስቶብ ሄዳ እጇን ስታሞቅ ሰሊምም ማሞቅ ሲጀምር ተጠንቀቅ እጅህን እንዳታቃጥለው ስቶቭ ተጠቅመህ አታውቅም እኮ አለችው። ሰሊምም ምን ማለት ነው አላት። እሷም አላውቅም ስቶቭ አይተህና ተጠቅመህ ታውቃለህ አለችው። እሱም አዎ በትክክል አላትና ገንዘቡንና ሰዓቱን የሚያጠፋው ውድ ሬስቶራንቶች ላይ ነው ብለሽ ነው አይደል? እኔ እንደዛ አይነት ነኝ እንዴ አላትና በነገራችን ላይ እኔ ስቶቭን በጣም ነው የማውቀው ሲላት ጀነት ሰሊም ይበቃል እሺ ስትለው ሰሊም አላመንሽኝም እንዴ? እሺ ላሳይሽ ብሎ ስቶቡን ሲለኩሰው ሲሞክር ጀነት ሰሊም እገዛዬ አያስፈልግም አለችው። እሱም አዎ አያስፈልገኝም ሁሉንም ራሴ እሰራዋለሁ ብሎ ስቶቡን ሲለኩሰው ጀነት ጎበዝ ይመስለኛል ይበቃል ስትለው ሰሊም አይ አይበቃም በተሻ ስንጣሪ ስለወጋት እንዲያወጣላት ስታሳየው ሊያወጣላት ጣቷን ይዞ እየሞከረ በጣም ያማል እንዴ ሲላት እሷም አታካብዱ ይህን ያህል አያምም እንድታወጣልኝ ብቻ ነው ስትለው ሰሊም በአእምሮው ትውስታ መጣበት። ከጀነት ጋር በህፃንነቱ ቁጭ ብሎ እጇን አሟት አሊ እጄን ቆረጥኩት ተመልከት ስትለው እሱ ደግሞ እጇን ይዞ ለማሻል ሲሞክር ስለታየው በትውስታ ተውጦ እያለ ጀነት ስንጣሪውን አወጣችውና ከጣቷ ላይ በቃ ወጣ ስትለው አይሰማትም። ሰሊም ስትለው ከካፌው ወጥቶ በር ላይ ሲቆም ተከተለው ሄዳ ሰሊም ምን ሆንክ ሰላም ነህ አለችው። እሱም እንደገና ተመሳሳይ ነገር ተከሰተ አላት። እሷም የሆነ ነገር አስታወስክ እንዲህ አለችው። እሱም ከሴት ልጅ ጋር ቁጭ ብዬ አሊ እያለች እየጠራች ነበር። ጀነት ይመስለኛል እብድ ነኝ ልክ እንደ እናቴ ሲላት እሷም ተረጋጋ ምንም አይፈጠርም ስትለው ሰሊም ጀነት እንዴት ልረጋጋ? ምን አይነት ልጆች ናቸው? ለምንድን ነው በአእምሮ የሚመጡ? ጀነት አሊስ ማን ነው? ጀነት በጣም ግራ ተጋብቻለሁ፣ ምን እየሆንኩ ነው ሲላት እሷም ሰሊም ተረጋጋ፣ ሁሉንም ነገር በጋራ እናስተካክለዋለን፣ መቼም ከጎንህ አልርቅም ብለው ወደ አሳ ቤቱ ከተመለሱ በኋላ ሰሊም ለረጅም ጊዜ ዝም ሲላት ጀነት ሰሊም እባክህ እንደዚህ ዝም አትበል አለችው። እሱም ምን እየሆንኩ እንደሆነ በእውነት አላውቅም፣ እኔ ማን ነኝ? አሊስ ማን ነው ሲላት እሷም እባክህ ብዙ አታስብ፣ በልብህ የሚሰማህን ሁሉ ወደ ውጭ አውጣው፣ የሚሰማህን ነገር ምንም ሳታስቀር ንገረኝ፣ ያኔ የተደበቀው ሁሉ ይገለጣል አለችው። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።